የተወደዳችሁ ወገኖች እንደምን ሰንብታችኋል? ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሳምንቱን ሙሉ በሰላም ጠብቆ እግዚአብሔር ለዚህ መልካም ጊዜ ስላደረሰን ክብር ሁሉ ለስሙ ይሁን። እንደምታውቁት ከቅርብ ጊዜ ጀምሮ ይህንን የረቡዕን የዕብራውያንን ትምህርት ከቤት ነው ማስተላልፈው፣ ከስቱዲዮ። ይህንንም ደግሞ የሚቀርጸኝ ወይም ደግሞ እዚህ ያለውን technical የሆነውን ስራ ሁሉ የሚሰራው የመጀመሪያ ልጄ ቅዱስ ያሬድ ነው። ስለዚህ በዚህ መልኩ ወደ እናንተ እየመጣን ነው። ነገር ግን ከብዙዎቻችሁም በተለያየ የመገናኛ ዘዴዎች የምሰማው የበለጠ በጉባኤ ውስጥ የሚሰጠውን ትምህርት በዛ ያለውን reflection እንደገናም ደግሞ ጥያቄና መልስ ብዙ እንደ miss እንደምታደርጉ ትሰማለሁኝ። ስለዚህ ከዛ የተነሳ ቀደም ሲልም ያቆምነው በአየር ጠባይ ጉዳይ ነው። ምክንያቱም እዚህ አካባቢ በጣም ብርድ ስለሆነ ወደዛ በብርዱ በበረዶው በዝናቡ የሚመጡትን ቤታቸው ቁጭ ብለው በ social media እንዲከታተሉ እድል ለመስጠት ነው። አሁን ግን አየሩ ሲቀየር spring ሲገባ ወደ መለኮት ቤተክርስቲያን እንመለሳለን። ከዚያም ደግሞ በቀደመው ሁኔታ ጥያቄና መልሱም reflection ኑም ባለበት ይህንን የዕብራውያንን ትምህርት እንቀጥላለን። ዛሬ 21ኛውን ክፍል ነው የምንመለከተው። የምናየው የመጽሐፍ ቅዱስ ክፍል በተለይ የምናተኩርበት ምዕራፍ 6 ከቁጥር 13 አንስቶ እስከ 20 ያለው ነው። ይህንን ክፍል ለብቻው እንድናየው የፈለኩበት ምክንያት አለኝ። እንደምታስታውሱት ባለፈው ማስጠንቀቂያውን ስናይ ነው የቆየነው። ማስጠንቀቂያው በጣም ከበድ ያለ ነበር። ያም ደግሞ ምንም እንኳ ሰዎች በክርስቶስ ኢየሱስ አምነው ድነው መንፈሳዊውን በረከት ቢለማመዱም እንኳ ነገር ግን ወደኋላ ካፈገፈጉና ኢየሱስ ክርስቶስን ከካዱ፣ በክርስቶስ ማመናቸውን ካቆሙ ሊጠፉ እንደሚችሉ፣ እነሱንም ደግሞ እንደገና ለንስሐ ማደስ እንደማይቻል ስናይ ነበር። እዚህ አካባቢ ብዙ የቆየነው ይህ ሐሳብ በጣም በክርስትና እምነት ውስጥ አንኳር ሐሳብ ስለሆነ ነው። እነዚህን እዚህ ጋር የሚያነሳቸውን ሰዎች አንድ ጊዜ ብርሃን የበራላቸው፣ ሰማያዊውን ስጦታ የቀመሱት፣ ከመንፈስ ቅዱስ ተካፋዮች ሆነው የነበሩት፣ መልካሙን የእግዚአብሔር ቃልና ሊመጣ ያለውን ዓለም ኃይል የቀመሱት፣ በኋላም የካዱት ብሎ ነው ይገልጻቸው። ለነዚህ ሰዎች ንስሐ የሚባል ነገር እንደሌለ ነው ይሄ ክፍል የሚናገረውና የሚጠብቃቸው እርግማን በእሳት መቃጠል እንደሆነ ይነግረናል። እነዚህ ሰዎች እነማን ናቸው ወይም በማን የመሰላቸው ብለን ካልን ቀደም ሲል ምዕራፍ 3 ከቁጥር 7 ጀምሮ ያነሳውን ነገር ማየት ይኖርብናል። በጣም ቁልፍ ሐሳብ ነው። ምዕራፍ 3 ከቁጥር 7 ጀምሮ የተነሳው እነዚያ ሰዎች ከግብፅ ምድር የወጡ፣ በምድረ በዳ የተጓዙ፣ ወደ ተስፋይቱ ምድር የደረሱ፣ ቃዴስ በርኔ ላይ እግዚአብሔርን የካዱ ሰዎች ናቸው። በጣም በሚገርም ሁኔታ ከነርሱ ተመርጠው የሄዱት እነዚያ 10 ሰዎች ለስለላ የተላኩት ወደ ተስፋው ገብተዋል። ሙሉ በሙሉ ባይወርሱትም ነገር ግን ገብተዋል፣ ረግጠውታል፣ አይተውታል፣ ፍሬውንም እንኳን በልተዋል፣ ለሌሎቹም ሊያበሉ ይዘው መጥተዋል። ነገር ግን ናቁት። ነገር ግን እንደ ተራ ነገር ቆጠሩት። ደግሞም ወደዛ መግባት እንደማይችሉ መውረስም እንደማይችሉ እግዚአብሔር ይሄንን እንደማያደርግ ጠላቶቻቸው እንደሚበረቱም ተናገሩ።
ወገኖቼ ከቀመሱት በኋላ ነው፣ ካዩት በኋላ ነው፣ ከደረሱ በኋላ ነው no አይሆንም፣ አለቃ ሾመን ወደ ግብፅ እንመለስ ብለው ያሉት። ወገኖቼ እነዚህን ሰዎች እግዚአብሔር ወደዚያ እንዳይገቡ ማለባቸው። አንድ በጣም የገረመኝ ነገር አለ ያን ክፍል ሳይ። ያም ደግሞ ምንድን ነው? ለክህደት ነገ የለውም። ምክንያቱም ክፍሉን ሄዳችሁ ብትመለከቱ በዛ በቃዴስ በርኔ እግዚአብሔር ውጡና ውረሱ ብሎ ባላቸው ጊዜ የተስፋውን ምድር እንግዲህ ተመልከቱ፣ እርሱ ሲገልጸው የተስፋውን ምድር እግዚአብሔር ለሙሴ ሲነግረው ከዚህ ከባርነት ቤት ይህን ሕዝብ ታወጣለህ፣ ለአባቶቻቸው ሰጣቸዋለሁ ብዬ ወደ ማልኩላቸው ምድር፣ ማርና ወተት ወደምታፈሰው፣ ካፈሯም ወርቅና መዳብ ወደሚማሰው፣ እግዚአብሔር ዓመቱን ሙሉ ወደሚጎበኛት፣ ተራሮችና ሸለቆች ወዳሉባት ወደ መልካሚቱ ምድር፣ የምድር ጌጥ ወደ ሆነችው። ይሄ ሁሉ ትንተና ወገኖቼ ስለዛ ምድር ነው። እግዚአብሔር ነው የሚናገረው። እግዚአብሔር መልካም ያለውን ክፉ ያሉ፣ እግዚአብሔር ትልቅ ያለውን ትንሽ ያሉ፣ እግዚአብሔር ይሆናል ያለውን አይሆንም ያሉ ሰዎች ነው የምናየው። ስለዚህ እነዚህ ሰዎች እግዚአብሔር ውጡና ውረሱ ባላቸው ጊዜ እምቢ ብለው ባለማመናቸው አስቆጥተውት አሳዝነውት ልቡን ሰብረው ከዚያ እግዚአብሔር በሙሴ በኩል ተናገረ። ይህ ሕዝብ እስከ መቼ ድረስ ይንቀኛል? በመካከላቸውም ባደረግኳቸው ተአምራቶች እስከ መቼ ድረስ አያምንብኝም? እነሆ እኔን አላመኑብኝምና ፈጽመው አይገቧትም። እነርሱ በምድረ በዳ ይሞታሉ፣ ነገር ግን ባሪያዎች ይሆናሉ ብለው ያሏቸው ልጆቻቸው ይወርሷታል ብሎ እግዚአብሔር ማለ። ይሄንን ሙሴ ሲናገር ሰሙ። ሲናገር ሰሙና በነጋታው ተጸጸቱ። ተጸጸተውም አይ በቃ እግዚአብሔርን በድለናል፣ ትላንትና አንወጣም በማለታችን አሳዝነናል እና ስለዚህ ተጸጽተናል፣ በቃ ዛሬ እንወጣለን አሉ። ወዴት? በቃ ምድሪቱን ለመውረስ እንወጣለን። አይሆንም። ምክንያቱም ከነዓናውያን በተለያየ ቦታ ምሽግ ይዘው ተቀምጠዋል። ትናንትና ብትወጡ ኖሮ በእምነት እግዚአብሔር ከእናንተ ጋር ስለነበረ እንደ እንጀራ ይሆኑላችሁ ነበር። ነገር ግን እግዚአብሔር አሁን ስላዘነ ከእናንተም ጋር ስላልሆነ ስለካዳችሁት፣ የተስፋውን ምድር ስላቃለላችሁበት እግዚአብሔር ከእናንተ ጋር አይወጣም። ስለዚህ ትመታላችሁ፣ ይቅርባችሁ ብሎ አላቸው። በፍጹም እግዚአብሔርን አሳዝነንማ አንቀርም አሉ። ተዉ አላቸው። አይሆንም አሉ። ስለዚህ ተነስተው ሄዱ። ጠላቶቻቸው ወጡ። ወገኖቼ እያሳደዱ ገደሏቸው። ምንድን ነው ይሄ የሚያሳየን? ክህደት ንስሐ የለውም። ክህደት ነገ የለውም። ዛሬ አንወጣም ብለው በነጋታው እንወጣለን ብለው በማለታቸው ያ ሁሉ ደረሰባቸው። ስለዚህ እነዚያን እያስታወሰ ነው ይሄንን የሚለው። እነዚህም ቀምሰውታል። እነዚህም እግዚአብሔር በልጁ በኢየሱስ ክርስቶስ ዓለም ሳይፈጠር ለሰው ልጆች የሰጠውን ተስፋ፣ ሰማያዊውን ብርሃን፣ ሰማያዊውን ስጦታ፣ የመንፈስ ቅዱስን በረከት፣ መልካሙን የእግዚአብሔርን ቃል፣ ሊመጣ ያለውን ዓለም ኃይል ተለማምደዋል። ግን ገብተው ረግጠውት ቀምሰውት አይተውት ንቀው ነው የወጡት። ለዚህ ነው ምዕራፍ 10 ላይ ሄዳችሁ ስትመለከቱ የሙሴን ሕግ የናቀ ሁለትና ሶስት ሰው ቢፈርድ ቢመሰክርበት ተወግሮ ይሙት ይላል። የእግዚአብሔርን ልጅ የረገጠ የተቀደሰበትንም የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት የሚብስ ቅጣት ይገባው ይለናል። ስለዚህ እነዚህ ረግጠውት ገብተው አይተውት ተካፍለው ንቀው የወጡ ናቸው። በጣም ከባድ ነው ወገኖች። ስለዚህ እነሱ ለንስሐ ማደስ አይቻልም ካለ በኋላ ወዲያውኑ ከቁጥር 9 ጀምሮ እስከ 20 ድረስ ግን በተለይ ዛሬ የምናየው መዳናችን ምን ያህል እርግጠኛ እንደሆነ፣ ተስፋው ምን ያህል አስተማማኝ እንደሆነ፣ ዋስትና ያለው ጽኑ የሆነ እንደሆነ ደግሞ ይነግረናል። ለማ ለኛ ለምናምን። ምክንያቱም የዕብራውያን መጽሐፍ ወገኖቼ በሁለት ከፍለን ልናየው እንችላለን። በአንድ ወገን የሚናገረው ከእምነት ወደ ኋላ ለሚሉት፣ ለሚያፈገፍጉት፣ ለዳተኞች፣ ጆሮአቸው ለፈዘዘ፣ ጌታ ኢየሱስ ክርስቶስን ለሚክዱት ሲሆን፣ በሌላ በኩል ደግሞ የሚናገረው በእምነት ለሚቀጥሉት፣ በእምነት ለሚጸኑት፣ እስከ መጨረሻው ድረስ ለሚቀጥሉት ለነሱ ነው የሚናገረው። ስለዚህ እነዚህን ሁለት ዋናው theme ዋናው ዓላማው ይሄ ነው። ይሄ ነው የዕብራውያን peak ወይም የዕብራውያን መልእክት ዋና ከፍታ ወይም ገዢ ሐሳቡ ይሄ ነው ብዬ ነው የማምነው። ለዚህ ነው ምዕራፍ 10ንም ሲጨርስ ምንድን ነው የሚለው? እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ብሎ ይላል። ስለዚህ እኛ ማንን? እኛ በእምነት የሚጸኑቱ ነን። እኛ ነፍሳቸውን ሊያድኑ የሚያምኑቱ ነን። እስከ መጨረሻው ድረስ በእምነት እንጸናለን፣ በእምነት እንቆማለን፣ በእምነት እንጋደላለን፣ በእምነት እንቀጥላለን፣ በእምነት እንወርሳለን። ስለዚህ ወገኖች ይሄንንም እኔ የማስተምራችሁ እምነታችሁ እንዲያድግ ነው። እምነታችሁ እንዲጸና ነው። በእምነት እየጨመራችሁ እንድትሄዱ ነው። ያ እምነት ግን ዝም ብሎ ምትሃታዊ እምነት ሳይሆን በልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ የተመሰረተ እምነት ነው። እርግጠኝነቱን ሲያሳየን የዕብራውያን ጸሐፊ በእነዚህ ዛሬ በምናያቸው ክፍሎች ውስጥ የተለያዩ ነገሮች ያነሳል። እስቲ የመጀመሪያውን እርግጠኝነት የሚያሳየው በምንድን ነው? ስለ እናንተ ግን ወዳጆች ሆይ ምንም እንኳ እንዲሁ ብንናገር አብልጦ የሚሻለውና ለመዳን የሚሆን እንዲሆንላችሁ ተረድተናል። ተረድተናል የሚል ቃል ይጠቀማል። We are convinced፣ እርግጠኞች ሆነናል። ይሄ መረዳት አለን። ይሄ ድምፅ በጣም ከሐዋርያው ጳውሎስ ለፊልጵስዩስ ሰዎች ምዕራፍ 1 ቁጥር 6 ላይ ከሚያሳያቸው እርግጠኝነት ጋር አብሮ ይሄዳል። በእናንተ መልካምን ስራ የጀመረው እርሱ እስከ ጌታችን እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ስለ እናንተ ይህንን ተረድተናልና ይላል። ሐዋርያው ጳውሎስ ለሁሉም አይደለም ይሄን ያለው፣ ለነሱ ግን እንዲህ እንዲል ያደረገው ምንድን ነው? በሕይወታቸው ካየው ፍሬ ተነስቶ ነው። ያም ፍሬ ምንድን ነው? እዛው ላይ ይናገራል። ፊልጵስዩስ ምዕራፍ 1 ላይ ሄዳችሁ ብትመለከቱት ወንጌልን መጀመሪያ በእናንተ ዘንድ መናገር ከጀመርንበት ጊዜ አንስቶ እስካሁን ድረስ በወንጌል ማህበርተኛ በመሆን አብራችሁኝ ስለቆማችሁ፣ እንዲያውም ምን ይላቸዋል ምዕራፍ 4 ላይ ከናንተ በቀር ሌላ አብያተ ክርስቲያናት በዚህ የወንጌል ስራ ድጋፍ ውስጥ የተሳተፈ የለም ይላቸዋል። ሌሎቹ አልተሳተፉም፣ እናንተ ግን አብራችሁ ሰራተኞች ሆናችኋል፣ አብራችሁ ከኔ ጋር ተጋድላችኋል ይላቸዋል። ምንድን ነው ያደረጉት እነዚህ ሰዎች? ከአንዴም ሁለትም ጊዜ በእስር በነበረ ጊዜ ስጦታዎችን ላኩለት፣ መልካም ነገር አደረጉለት። በኢየሩሳሌም ላሉ ቅዱሳን መካከል ላሉ ድሆች እርዳታ በሚሰበሰብበት ጊዜ ቀንደኛ ሆነው ሁለተኛ ቆሮንቶስ ምዕራፍ 8 ላይ ሄዳችሁ ታነቡታላችሁ። ቀንደኛ ሆነው የመቄዶንያ ሰዎች ተነሱ፣ ፊልጵስዩሶች። ስለዚህ ከሚያደርጉት ነገር ተነስቶ በእናንተ መልካምን ስራ የጀመረው እርሱ እስከ ክርስቶስ ቀን ድረስ እንደሚፈጽመው ተረድቻለሁ አለ። እዚህም ጋር የዕብራውያንን ሰዎችን እርግጠኛ እንዲሆን ያደረገው ምንድን ነው? በእነርሱ ሕይወት ውስጥ ያየው የሕይወት ፍሬ ነው። ወገኖቼ ፍሬ የማይታይባቸው ሰዎች እንድንሰጋ ነው የሚያደርጉን። ፍሬ የምናይባቸው ሰዎች ግን ስለ ድነታቸውና ተስፋውን እስከ መጨረሻ ጸንተው ተስፋውን ስለ መውረሳቸው እርግጠኞች እንድንሆን ነው የሚያደርጉን። ምንድን ነው ያ እርግጠኛ የሚያደርገን ፍሬ? ወገኖች የዘመናችንን ክርስትና ስትመለከቱ በአብዛኛው አንተ ትበለጽጋለህ፣ አንተ ትከብራለህ፣ አንተ ትልቃለህ፣ አንተ ዓለምን ትዞራለህ፣ አንተ ራስ ትሆናለህ የሚል ራስ ተኮር የሆነ የሰውን ስጋዊ ምኞት የሚኮረኩር አስተምህሮ ነው። ነገር ግን ወገኖቼ የሰዎች ሕያውነት የሚለካበት መመዘኛው ፍሬው ግን የዳኑ ሰዎች ለሌሎች ቅዱሳን የሚያደርጉትና የሚያሳዩት መልካምነት ነው። እዚህ ጋር በጣም ትልቅ value ይሰጠዋል የዕብራውያን መልእክት ጸሐፊ። ምንድን ነው የሚለው? እግዚአብሔር ቅዱሳንን ስላገለገላቸው እስካሁንም ስለምታገለግሏቸው ያደረጋችሁን ስራ ለስሙ የሚያሳያችሁን ፍቅር ይረሳ ዘንድ አመፀኛ አይደለምና ይልና በእምነትና በትዕግስት የተስፋውን ቃል የሚወርሱት እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት፣ የቱን ትጋት? ያን ታሳዩ የነበሩትን ከዚህ ቀደም ያሳያችሁትን አሁንም እያሳያችሁ ያላችሁትን ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። ለምንድን ነው እርግጠኛ የሆነው? ወገኖቼ ልብ በሉ። እነዚህ ሰዎች አገልግለዋል። ማንን? ቅዱሳንን። በምንድን ነው ያገለገሏቸው? መቼስ ዛሬ ዛሬ ማገልገል ሲባል መስበክ ነው፣ ማስተማር ነው፣ እጅ መጫን፣ መጸለይ የሚመጣልን። ወገኖቼ ማገልገል ማለት ግን በተለይ የቅዱሳን አገልግሎት ማለት ከጊዜያችን መቆረስ ነው። ከገንዘባችን መቆረስ ነው። ከጉልበታችን መቆረስ ነው። ማገልገል ማለት ይሄ ነው እንጂ መስበክና ማስተማር ብቻ ወይም መዘመርና ማስመለክ ብቻ አይደለም። ስለዚህ ቅዱሳንን ያገለገሉት፣ ነገር ግን ትልቁ ቁም ነገር ምንድን ነው? ሞቲቫቸው ምንድን ነው? ቅዱሳንን ያገለገሉበት። ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይላል። ወገኖቼ እግዚአብሔር የሚያየው ያደረግነውን ስራ ብቻ አይደለም። ያደረግነውን ስራ ያደረግንበትን motive ያያል። እግዚአብሔር ልብን የሚመረምር አምላክ ነው። እነዚህ ሰዎች ቅዱሳንን የማገልገል ስራ ሲሰሩ ያንን ስራ የሰሩበት motive ለስሙ ያላቸው ፍቅር ነው። ስሙ ምንድን ነው ወገኖቼ? እግዚአብሔርን አላየነው። ነገር ግን ማንነቱ ባህሪውን በቃሉና በስራው ተለማምደናል። ስለዚህ ለእግዚአብሔር ስሙ ባህሪው ነው። ለእግዚአብሔር ስሙ ስራው ነው፣ ማንነቱ ነው። ስለዚህ ለዛ ለተገለጠልን ለእግዚአብሔር ማንነት ለስሙ፣ ስሙ ማለት ማንነቱ ነው፣ ያሳዩትን ፍቅር ለስሙ ከነበራቸው ፍቅር ተነስተው ነው ያንን ያደረጉት። ምን ማለት ነው? ትዝ ይላችኋል ጌታ ኢየሱስ ክርስቶስ ያለው ከነዚህ ከተናናሾች አንዱ በስሜ ቀዝቃዛ ውሃ የሚሰጥ፣ ከነዚህ ከተናናሾች አንዱን በስሜ የሚቀበል፣ ምን ማለት ነው? በስሜ ሲል እርሱ በውስጡ አለ ብሎ የጌታ ነው ብሎ የሚቀበል ማለት ነው። የድሮ በዚያን ዘመን በአንደኛው ክፍለ ዘመን አንዳንድ ጌቶች በጣም ብዙ ባሪያዎች አሏቸው እና እነዛ ባሪያዎቹ ቤት ውስጥ ይጋባሉ፣ ይዋለዳሉ፣ በርካቶች ናቸው። በብዙ አስርት የሚቆጠሩ ናቸው። አንዳንዶቹ ከመቶም በላይ ባሪያዎች ያሏቸው አሉ እንደ ሀብታቸው መጠን። እና የዛ ሰው ቤተሰቦች ተብለው ነው የሚጠሩት። ስለዚህ ወደ ተለያየ ቦታ ለስራ ሲልካቸው ወዳጆቹ የሆኑት የከሌ ቤተሰብ ነኝ ብለው፣ ባሮች እኮ ናቸው፣ የተናቁ ናቸው። ግን የከሌ ባሪያ ነኝ፣ የእከሌ ቤተሰብ ነኝ ብለው ሲመጡ እከሌን የተቀበሉት ያህል ይቀበሏቸዋል፣ ያስተናግዷቸዋል። ስለዚህ ሄደው ያንን ሲናገሩ ያ ሰው ለነዛ ሰዎች ትልቅ ስፍራ ይኖረዋል። አሁንም ጌታ ራሱ ባይመጣ በጌታ ስም የመጡትን ሰዎች ቅዱሳንን፣ የታሰሩትን፣ የተንገላቱትን፣ መከራ ውስጥ ያሉትን፣ የታመሙትን ስለ ስሙ ብለው ለስሙ ስላላቸው ፍቅር ብለው መልካም ስራ ሲሰሩላቸው ወገኖቼ ያ የመዳናቸውን ፍሬና የመዳናቸውን መመረጣቸውን እርግጠኝነት የሚያጸና ነው። ስለዚህ አንደኛ የምናየው ምንድነው? ከታየባቸው ፍሬ የተነሳ የጸሐፊው መረዳት አንዱ ማረጋገጫ አድርገን ልንወስደው እንችላለን። ሁለተኛውና ዋናው የእግዚአብሔር ማንነት ነው። የራሱ የእግዚአብሔር ባህሪ ነው። ምክንያቱም ምን ይለናል? እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና። እግዚአብሔር በባህሪው አመፅ የለበትም። መልካም ስታደርጉለት ቆይታችሁ ስለ ስሙ ካላችሁ አክብሮትና ፍቅር የተነሳ የእርሱ ለሆኑት መልካም ስራ ስትሰሩ ቆይታችሁ ያን ሁሉ ሲያይ ቆይቶ አላውቃችሁም የሚል አይደለም። ባህሪው አይደለም፣ ማንነቱ አይፈቅድለትም። ስለዚህ ያ የሚያሳየው መዳናችሁ እርግጠኛ ነው የሚለው ነው። ሌላው እዚህ ጋር የሚያነሳላቸው ስለ መምሰል ነው። ይሄንን ባለፈውም ሳምንት አይተነዋል፣ ግን አሁንም ትንሽ ብናየው ደስ ይለኛል። በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። ሁለት ነገር ነው የሚለው። የተስፋውን ቃል የሚወርሱትን እንድትመስሉ ይላቸዋል፣ ዳተኛ እንዳትሆኑ ይላቸዋል። ሁለት ነገር ነው። ማን ነው ዳተኛ? ማንን ማለቱ ነው? ወገኖቼ አሁንም የምወስዳችሁ ወደ ምዕራፍ 3 ቁጥር 7 ጀምሮ ወዳለው ሐሳብ ነው። ዳተኞቹማ እነዚያ ከግብፅ ምድር የወጡ የእስራኤል አባቶች ናቸው። ምንድን ያለው? ዛሬ ድምፁን ብትሰሙት አባቶቻችሁ እኔን የፈተኑበት የመረመሩበት 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ፣ እንዲሁም ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩ። እነዛ የቃዴስ በርኔ ትውልድ እነሱን ያነሳና እነሱን ደግሞ የሚመስሉ በመካከላቸው ያሉ ያፈገፈጉ እነሱን ያነሳና ዳተኞች እንዳትሆኑ ይላቸዋል። መጥፎ ምሳሌ ጠቅሶላቸዋል እነዛን የቃዴስ በርኔዎቹ። ከዛ በኋላ ደግሞ ይላል የተስፋውን ቃል የሚወርሱትን እንድትመስሉ ብሎ ደግሞ መልካም ምሳሌ የእምነት የትዕግስት ምሳሌ ያነሳላቸዋል። ማንንም ያነሳው ካላችሁኝ የእምነት አባት የሆነውን አብርሃምን ነው። ስለዚህ ከቁጥር 13 ጀምሮ እስከ 20 ድረስ ስለ አብርሃም ይናገራል። ስለ አብርሃም በሚናገርበት ክፍል ውስጥ በጣም አጽንኦት የሚሰጠው ተስፋው ላይ ነው። ምክንያቱም ከቁጥር 11 ጀምሮ እስከ ቁጥር 19 ድረስ 7 ጊዜ ወገኖቼ፣ እንደምታውቁት 7 ቁጥር ፍጹም ቁጥር ነው። 7 ጊዜ ተስፋ የሚለውን ቃል ተጠቅሟል። የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ፣ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ ባርካለሁ እያበዛሁም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ሰዎች ከነርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱት ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልህቅ አለን ብሎ ይላል። ተስፋን 7 ጊዜ ያነሳዋል። በዚህ በአብርሃም እምነት ውስጥ፣ በአብርሃም ትዕግስት ውስጥ፣ በአብርሃም ጽናት ውስጥ የተገለጠው ምንድን ነው? ተስፋው የሚደረስበት ነው። ተስፋው የሚያዝ ነው። ተስፋው የሚገኝ ነው። ተስፋው የሚወረስ ነው። ተስፋው ላም አለኝ በሰማይ አይደለም። አንዳንዶች እንደሚያስቡት የሚዘገይም አይደለም። ተስፋው አስተማማኝ ነው፣ ጽኑ ነው፣ እርግጠኛ ነው። ልብ በሉ፣ እነዚያ 10ሩ ሊሰልሉ ሄደው ረግጠውት፣ ቀምሰውት፣ አይተውት የሰጡትን አስተያየት ስንሰማና እነዚያ ሁለቱ ደግሞ ኢያሱና ካሌብ ያው እነዛው ያዩትን ምድር ሄደው አይተው ሰልለው ሲመጡ ያሉት እንዴት ሁለት ወገኖች ስለ አንድ ነገር እንደዚህ የተለያየ ምስክርነት ይሰጣሉ? ወገኖቼ በማመንና ባለማመን መካከል ያለው ልዩነት ይሄ ነው። ምን እንዳሉ ታውቃላችሁ? ኢያሱና ካሌብ በእርግጥ እግዚአብሔር ከወደደን ይህችን ምድር ይሰጠናል አሉ። ምን ማለታቸው መሰላችሁ? የእግዚአብሔር መውደድ፣ የእግዚአብሔር የመጨረሻ ፍቅር የሚገለጠው ይህንን ምድር ለኛ በማውረስ ነው። ይህንን ተስፋ ለኛ በመፈጸም ነው። እነዛ ምን አሉ? ምድሪቱ የሚበሉባትን የሚኖሩባትን ሰዎች የምትበላ ናት አሉ። እነዚህ ግን ምን አሉ? ጠላቶቻችን እንደ እንጀራ እንደ መብል ይሆኑልናል አሉ። ምድሪቱ መልካም ምድር ናት አሉ። ወገኖች ያን ነገር ልንገራችሁ። እግዚአብሔር ከዘመናት በፊት በነቢያቱ አፍ በቅዱሳት መጽሐፍ ተስፋ ሲሰጥ የኖረው የመንፈስ ቅዱስ ተስፋ፣ የዘላለም ሕይወት ተስፋ፣ የጽድቅ ተስፋ፣ የልጅነት ተስፋ ክቡር ነው። ክቡር ነው። ይሄ የማይታያቸው እውሮች ብቻ ናቸው። ማየት የማይችሉ ብቻ ናቸው። የልባቸው ዓይን እየታወረ የተደፈነ ብቻ ናቸው። አሁን ቀምሼዋለሁ፣ ይህን ሕይወት ተካፍየዋለሁ፣ አይቼዋለሁ። ሌላ ምንም ምኞት የለኝም፣ ምንም ናፍቆት የለኝም። ይህንን የቀመስኩትን ሕይወት በሙላት ወደማገኝበት ወደዚያ ለመድረስ ነው የምፈልገው። ሐዋርያው ጳውሎስ ወንድሞች ሆይ እኔ አሁን እንደያዝኩት ወይም ፍጹም እንደሆንኩ አይደለም፣ ነገር ግን በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ ፈጥናለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን የመጥራትን ዋጋ አገኝ ዘንድ ምልክትን እፈጥናለሁ ይላል። ምልክትን እፈጥናለሁ። ስለዚህ ያንን የቀመስነውን በሙላት እንድናገኘው ነው መገስገስ ያለብን፣ መትጋት ያለብን፣ መሮጥ ያለብን። ተስፋው አስተማማኝ ነው ወገኖቼ። እንደርሳለን፣ እንገባለን፣ እንወርሰዋለን፣ ይወርሰናል። ስለዚህ እግዚአብሔር ለአብርሃም ተስፋን ሰጠው። በእውነት እየባረኩ ባርክሃለሁ፣ እያበዛውም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። እዚህ ጋር አንድ ነገር ላሳያችሁ ወገኖቼ። ስለ መሐላ ይናገራል። በጣም ተስፋውን እርግጠኛ ጽኑ ከሚያደርጉት ነገሮች አንዱ የሚለን መሐላ ነው። የእግዚአብሔር መሐላ ነው። አይታችሁ እንደሆነ እግዚአብሔር በሁለት ነገር ነው የማለው። ምዕራፍ 3 ላይ ስንመለከት ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አለሁ፣ ስለዚህም ወደ ረፍቴ አይገቡም ብዬ በቁጣዬ ማልሁ አለ።
እግዚአብሔር አንድ በቁጣው ማለ፣ ሁለት በራሱ ማለ። ሁለት መሐላዎች እናያለን። እነዚህ መሐላዎች የተለያዩ ናቸው። አንደኛው በቁጣው ነው የማለው፣ ሁለተኛው ግን በራሱ ነው የማለው። እግዚአብሔር የሚምልባቸው፣ እግዚአብሔርን የሚያስምሉ ሁለት ሁኔታዎች አሉ። ማመንና አለማመን። እግዚአብሔር ማመን ላይ ይምላል። የሚያምን እንደሚገባ፣ የሚያምን እንደሚወርስ ይምላል። የማያምን ደግሞ እንደማይገባ እንደማይወርስ ይምላል። ምን ማለት ነው? የማያምን እንደማይድን፣ የማያምን ተስፋውን በረከቱን እንደማይካፈል፣ የዘላለም ሕይወት ወራሽ እንደማይሆን በመሐላ ላይ የተረጋገጠ ነው። ያለቀለት ጉዳይ ነው። የሚያምን ደግሞ ስለዚህ እግዚአብሔር አበበ ይወርሳል አለሙ አይወርስም አይደለም ያለው። የሚያምን ይወርሳል፣ የማያምን አይወርስም። አብርሃም እዚህ ጋር የእምነት ምሳሌ ነው። ለምንድን ነው እግዚአብሔር የማለው? ከመጀመሪያውኑ እግዚአብሔር ገና ከከለዳውያን ኡር ሲጠራው ምሏል? No ወገኖቼ፣ ይሄንን ክፍል ሄዳችሁ ግርጌ ብትመለከቱ ከቁጥር 13 ጀምሮ ያለውን ታገኙታላችሁ። የድሮ ትርጉም ከሆነ ያላችሁ ጥቅስ ማውጫው ላይ ዘፍጥረት 22 16 እና 17 ላይ ታገኙታላችሁ። መቼ ነው ያ የሆነው? ያ የሆነው እግዚአብሔር ለአብርሃም ተስፋን ከሰጠው በኋላ፣ አብርሃም ይስሐቅን ከወለደ በኋላ፣ ይስሐቅ ካደገ በኋላ ታስታውሱ እንደሆነ እግዚአብሔር የአብርሃምን እምነት ፈተነው። ያን ያስተማረውን እምነት ምንድን ነው ያስተማረው? የትንሣኤ እምነት ነው ያስተማረው። የራሱ ሰውነት ሙት፣ የሳራ ማፀን ሙት ከሆነ በኋላ ነው እግዚአብሔር ሕይወት ሰጥቶ ስጋን ማስነሳት የሞተን ማስነሳት እንደሚችል አሳይቶ ልጅ የሰጣቸው። ግን ምን ያህል እኔ ለሙታን ሕይወትን የምሰጥ የሌለውንም እንዳለ አድርጌ የምጠራ አምላክ እንደሆንኩ፣ የትንሣኤ አምላክ እንደሆንኩ ምን ያህል ገብቶታል የሚለውን እግዚአብሔር መፈተን ስለፈለገ ምን አለው? የምትወደውን አንድ ልጅህን ይስሐቅን ይዘህ እኔ ወደማሳይ ተራራ ውጣ፣ በዚያም ሰዋልኝ አለው። ምን ያህል እግዚአብሔር ሙታንን እንደሚያስነሳ እርግጠኛ እንዲሆን ነው። ወገኖቼ አብርሃም በፍጹም አልተጠራጠረም። የዕብራውያን ጸሐፊ ምዕራፍ 11 ላይ ይነግረናል። አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ። በእርሱ ዘር ይጠራልሃል የተባለለትን ይስሐቅን አቀረበ። እንግዲህ ተመልከቱ፣ ዘርህን አበዛዋለሁ፣ ዘርህም ምድሪቱን ይወርሳል ብሎ ነው ያለው። ስለዚህ ያ ዘር ደግሞ ይስሐቅ ነው። ስለዚህ ይስሐቅ ገና ልጅ አልወለደም። ልጅ ሳይወልድ ቢሞት ተስፋው ሊከናወን አይችልም። አብርሃም ደግሞ ሊወልድ የማይችልበት እርጅና እድሜ ውስጥ ነው ያለው። እንግዲህ አስቡት፣ በ100 ዓመቱ ነው ይስሐቅን የወለደው። አሁን ደግሞ ይስሐቅ ትልቅ ሆኗል። ስለዚህ የአብርሃምን እድሜ እዛ ላይ መጨመር እና ማሰብ ትችላላችሁ። ነገር ግን እግዚአብሔር ተስፋውን ለመፈጸም ሊያስነሳው ይችላል ብሎ አመነ። ለዚህ ነው ይስሐቅን ባቀረበ ጊዜ በእምነት አቀረበ ይላል። እግዚአብሔር ከሙታን እንኳን ሊያስነሳው እንደሚችል አስቧልና። ስለዚህ የአብርሃም አእምሮ የትንሣኤ አእምሮ ነው። የአብርሃም አስተሳሰብ የትንሣኤ አስተሳሰብ ነው። ሞት ለሱ በጣም ተራ ነገር ነው። ከሞት በላይ የሆነ እግዚአብሔር እንዳለ፣ ለሙታን ሕይወትን የሚሰጥ እንዳለ ገብቶታል። ስለዚህ ወሰደ፣ ርብራብ እንጨት ይዞ፣ ማረጃ ቢላዋ ይዞ፣ ማቀጣጠያ እሳት ይዞ ልክ ድሮ መስዋዕት ሲያቀርብ እንደሚያደርገው ወደ ሞሪያ ተራራ ወጣ። ወገኖቼ በጣም የሚገርመው ነገር ልክ እጁን አንስቶ ይስሐቅን ሊሰዋው ሲል እግዚአብሔር መልአኩን ልኮ ከለከለው። ከዚያ በኋላ ግን እግዚአብሔር ምን አለ? በራሴ ማልሁ አለ። በእውነት እየባረኩ ባርክሃለሁ፣ እያበዛው አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። አበዛሃለሁ አለው። እንዳለውም ደግሞ እግዚአብሔር አደረገለት። ለዚህ ነው እርሱም ከታገሰ በኋላ ተስፋውን አገኘ የሚለው። ስለዚህ እግዚአብሔር ተስፋ ሰጥቷል፣ በዛ ላይ ደግሞ ምሏል። ተስፋው የሚገኝ ነው። ኢየሱስ ክርስቶስ ይመጣል። እኛም ደግሞ መንፈሳችን ባመንን ጊዜ በሕይወቱ እንደተዋጠ፣ ነፍሳችንም አሁን ዕለት ዕለት በሕይወቱ እየተዋጠች እንደሆነ አንድ ቀን ስጋችንም በሕይወት ይዋጣል።
ትንሣኤን እንለማመዳለን፣ እንከብራለን። ሊመጣ ያለው ዓለም ኃይል እንቀምሰዋለን ሳይሆን ይወርሰናል። የኃይል ዘመን ይሆናል ወገኖች፣ እንዳሁኑ የድካም አይደለም። የኃይል ዘመን፣ የክብር ዘመን፣ የድል ዘመን ይሆናል። ከእርሱ ጋር እነግሳለን፣ ከእርሱ ጋር እንገዛለን። ጽኑ ነው። ይሄ አስተማማኝ ነው፣ ዋስትና ያለው ነው፣ እርግጥ ነው። እዚህ ጋር አንድ ነገር ማንሳት እፈልጋለሁ። ለምን ማለ እግዚአብሔር? ለምን ማለ? እውነት ለመናገር እግዚአብሔር መማል አያስፈልገውም። ምን ይለናል የዕብራውያን ጸሐፊ? ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱት ፈቃዱ እንደማይለወጥ አብልጦ ሊያሳይ ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ መካከል ገባ። እኔ የምፈልገው ምንድነው? ሊዋሽ በማይቻል በሁለት በማይለወጥ ነገር፣ ሁለት የማይለወጥ ነገር እዚህ ጋር አለ። የተስፋውን ጽኑነት የሚያሳይ ምንድን ነው ካላችሁ፣ አንደኛው ራሱ ተስፋው ነው። ሁለተኛው መሐላው ነው። ለምሳሌ ለአብርሃም ምን አለው? በእውነት እየባረኩ ባርካለሁ እያበዛውም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። ስሙ ወገኖቼ፣ ለምንድን ነው እግዚአብሔር የማለው? በመሰረቱ እግዚአብሔር መማል አያስፈልገውም። ስለ መሐላ ጥቂት ልንገራችሁ። መሐላ አለመተማመን በሚኖርበት ጊዜ ለመተማመን የሚደረግ ጥረት ነው። እንዲያውም ምን ብሎ ያስቀምጠዋል? ለማስረዳትም የሚሆነው መሐላ የሙግት ሁሉ ፍጻሜ ይሆናል ይላል። ምን አለ ማለት ነው? ሙግት አለ። ይሄን አደርጋለሁ ይላል አንደኛው። ባታደርገውስ? ሙግት አለ። ያንን ሙግት ለመፈጸም ለመግታትና አስተማማኝ ማረጋገጫ ለመስጠት መፍትሄው መሐላ ነው። በጣም የሚገርመኝ ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ላይ የተራራውን ትምህርት ሲያስተምር ከሰጠው የአዲስ ኪዳን መርህ አንዱ ለቀደሙት በውሸት አትማል ነው የተባለው፣ በሐሰት አትማል፣ እኔ ግን እላችኋለሁ አትማሉ ብሎ አስተማረ። አንዳንድ የዋህ ሰዎች ይሄንን ይዘው የፈለገ ቢሆን አይምሉ፣ ለምን ቃሉ አትማሉ ይላል ብለው ይላሉ። እኔ ግን ያን ክፍል እንደሱ አይደለም የምረዳው። አትማሉ አይደለም ዋናው ቁም ነገር እዛ ክፍል ላይ። ነገር ግን ጌታ ኢየሱስ ክርስቶስ እያለ ያለው የበፊቱ ሕግ አትዋሹ አይልም። በውሸት አትማሉ ነው የሚለው። በሐሰት አትመስክር ነው የሚለው እንጂ ሐሰት አትናገር አይልም የብሉይ ኪዳን ሕግ። ይሄን በደንብ ልብ ብላችሁ ተመልከቱ። ጌታ ኢየሱስ ክርስቶስ ግን የአዲስ ኪዳንን ሕግ ሲያስቀምጠው ምን አለ? እኔ በሐሰት አትማሉ አይደለም እላችሁ። ሲጀመር ሐሰት አትናገሩ፣ አትዋሹ፣ እውነት ብቻ ተናገሩ። ሐዋርያ ጳውሎስ ይህንን የጌታን ትምህርት ነው ወስዶ ኤፌሶን ምዕራፍ 4 ላይ ወደ ቁጥር 25 26 ስትመለከቱ እንግዲህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና አንዳችሁ ሌላችሁ እውነትን ተነጋገሩ ብሎ ይላል። ምን ማለት ብልቶች ሆነናል ሲል ቀኝ እጅ ለግራ እጅ አይዋሸውም፣ ግራ እግር ለቀኝ እግር የት እንደሚሄድ አይደብቀውም። ይገባችኋል አባባሌ? ዓይን እግርን አይዋሸውም። ስለዚህ ሁል ጊዜ በክርስቲያን community ውስጥ በክርስቲያን ማህበረሰብ ውስጥ ስንኖር እውነቱን ብቻ እየተነጋገርን መኖር ያለብን። ስለዚህ እውነትን በመናገር መሐላን አስቀሩት ነው ያለው። ለምን መሰላችሁ? ሁሌ እውነት የምንነጋገር ከሆነ መሐላ አያስፈልግም። እኔ አንድ በጣም የሚገርመኝ ነገር አለ። አንድ እውነት ልንገራችሁ። ከባለቤቴ ከምኞቴ ክፍሌ ጋር 24 ዓመት ከምናምን ወር አብረን ኖረናል። ከተጋባን በኋላ ነው ይሄ። ከጋብቻችንም በፊት ደግሞ በእጮኝነትም በትውውቅም ጥቂት ጊዜ አሳልፈናል።
አንድ ነገር ልንገራችሁ፣ በእነዚህ ጊዜያት ውስጥ አንድም ጊዜ ዋሽቻት አላቅም። ምንም አይምሮ የሚያስታውሰው ትዝ የሚለኝ ጊዜ የለም። ዋሽቻት አላቅም። እሷም ደግሞ ስለምናገረው ነገር በጣም እርግጠኛ ናት። አንድም ቀን ማልልኝ ብላኝ አታውቅም። ለምንድን ነው ማልልኝ የማትለኝ? ማልልኝ የማትለኝ መሐላ ኃጢአት ስለሆነ አይደለም። ነገር ግን መሐላ እንዲኖር የሚያስገድደው ውሸትና አለመተማመን ስለሌለ ነው። ወገኖቼ እኔ አንድ እውነት ልንገራችሁ፣ የሚዘላብድ ክርስቲያን ካጋጠመኝ በደንብ አስምለዋለሁ። ምክንያቱም አንዳንዱ ምሎም እንኳን ለማመን ያስቸግራል እንኳን ሳይምል። ነገር ግን እውነትን በመነጋገር ምንን ማስወገድ ይቻላል? መሐላን ማስወገድ ይቻላል። ነገር ግን እውነትን መነጋገር በሌለበት ግን መሐላ የግድ ይሆናል። ሁለተኛ መሐላ ምንድን ነው ብለን ካልን መሐላ የሚመስለን እኛ በቃ እናቴ ትሙት እንደው ይድፋኝ ይገልብጠኝ እንዲህ አድርገኝ ነው የምናውቀው በባህላችን። No no፣ መሐላ እንደሱ አይደለም። መሐላ ዋስ የሚለውን የአማርኛ ቃል ነው የሚተካው። ዋስ የመጥራት ጉዳይ ነው። ምክንያቱም ምን ይለናል እዚህ ጋር? ሰዎች ከነርሱ በሚበልጠው ይምላሉና፣ ከነርሱ በሚበልጠው ሲል ሊዋሳቸው በሚችል ያንን ቃል የገቡትን ባይፈጽሙ ሊፈጽም የሚችል አቅም ያለው ብቃት ያለው ማለት ነው። ዋስ ማለት ነው። መያዣ ነው። ስለዚህ ከዚህ የተነሳ ምን እንመለከታለን? እግዚአብሔር መማል እንደማያስፈልገው እናያለን። ለምን? እኔ እንኳን ቅድም እንዳልኳችሁ ለባለቤቴ መማል ካላስፈለገኝ እግዚአብሔርማ የሚናገረውን የሚያውቅ፣ የሚናገረውን የሚመዝን፣ ደግሞም ቃሉን የማያጠፍ፣ ካፉ የወጣውን የማይበድል የኪዳን አምላክ መናገር ይበቃዋል። መማል የለበትም። ታዲያ ለምን ማለ እግዚአብሔር? እግዚአብሔር እዚህ ጋር የማለው በራሱ ነው የማለው። ለምን እንደማለ ልንገራችሁ። እግዚአብሔር ለአብርሃም እንዲህ አለው፣ በእውነት እየባረኩ ባርካለሁ፣ እያበዛውም አበዛሃለሁ አለው። ግን መለኮት የሆነው እግዚአብሔር ከማን ጋር ነው አሁን deal እያደረገ ያለው? ከሰው ጋር፣ ከአብርሃም ጋር። እግዚአብሔር ምን ፈለገ? አብርሃም ስለዚህ ስለሚለው ነገር እርግጠኛ እንዲሆንለት ፈለገ እግዚአብሔር። ከዛ ምን ላርግ አለ። ቆይ ሰዎች በዚያን ዘመን የሆነ ቃል ከገቡ በኋላ ቃሉን የተቀበለው ተስፋውን የተቀበለው እርግጠኛ እንዲሆን ምንድን ነው የሚያደርጉት ብሎ አለ እግዚአብሔር። ስለዚህ በሰዎች ደግሞ የነበረው ልማድ ምንድን ነው? ይምሉላቸዋል ወይም ዋስ ይጠሩላቸዋል። ይኸው እከሌን ማስያዣ አቀርባለሁ አደርጋለሁ ብለው ይላሉ። ያን ጊዜ የሙግት ፍጻሜ ይሆናል። እርግጠኛ ይሆናሉ ሰዎችም። ከዛ ለሙግት የለም፣ በቃ ወደ የስፍራቸው ይሄዳሉ፣ ይጠብቃሉ የተስፋውን ፍጻሜ። ስለዚህ እግዚአብሔር ልክ በአብርሃም ልክ መጥቶ እንደ ሰው መጥቶ አብርሃምን convince ማድረግ፣ አብርሃምን እርግጠኛ ማድረግ ፈለገና መማል ፈለገ። ስለዚህ ሊምል ፈልጎ ሰዎች እንግዲህ ከእነርሱ በሚበልጠው አይደለም የሚሉት። እግዚአብሔር ቆይ ሊምል አሰበና ግን ዋስ የሚያቀርበው መያዣ የሚያቀርበው ማስተማመኛ ዋስትና የሚያቀርበው ሌላ ማንም ከሱ በላይ የለም። ስለዚህ በቃ በራሴ ብሎ ማለለት። ወገኖቼ እግዚአብሔር የማለለት መማል ስለነበረበት ሳይሆን ግን ምን ያህል አብርሃምን በእርግጠኝነት ሊረዳው extra mile እንደሄደ፣ ምን ያህል ርቀት እንደሄደ ነው የምንመለከተው። ይሄ ክፍል የሚያስተምረን ወገኖች የሚነግረን ለሚያምኑ ተስፋው ጽኑ ነው፣ አስተማማኝ ነው፣ እርግጠኛ ነው። ይህንን ነው የሚያሳየን። ስለዚህ በሁለት ነገር ይለዋል። ምን ማለት ነው?
አንድ የተናገረው ቃል በቂ ነው እኮ በራሱ። እግዚአብሔር ተናገረ ማለት እግዚአብሔር አንድ ነገር ተናገረ፣ እኔም ይህንን ብቻ ሰማሁ፣ ኃይል እግዚአብሔር ነው ይላል። ጌታ ይመስገን። ስለዚህ ምንድነው የሚለው ስለ እስራኤል ሲናገር መሳፍንት ላይ እግዚአብሔርም ለእስራኤል ከተናገረ ሁሉ አንድም አልቀረም፣ ሁሉም ተፈጸመ ይላል። እግዚአብሔር ተናግሮ ያልፈጸመው ነገር የለም። ስለዚህ ለሚያምኑ ጽኑ ተስፋ፣ በቃ ቃሉ በቂ ነበር። ግን ምን ጨመረበት? መሐላ። ለምንድን ነው የጨመረበት? ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እርግጠኞች እንድንሆን፣ እንድንተማመን፣ እንድናርፍ፣ እፎይ እንድንል ስለፈለገ ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ። ምንድን ነው የሚለው እዚህ ጋር? በፊታችን ያለውን ተስፋ ለመያዝ ለሸሸን ይላል። ወገኖቼ የድሮ ትርጉም ሙሉ በሙሉ አይደለም የተረጎመው። የትኛውንም እንግሊዝኛ ትርጉም ማየት ትችላላችሁ። በተለይ ግን አዲሱ መደበኛ ትርጉም ተመልከቱት። ምን ይላል? በፊታችን ያለውን ተስፋ ለመያዝ ወደ እርሱ ለሸሸን ይላል። ትክክለኛው ትርጉም ይሄ ነው። ወደ እርሱ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ። ምን ማለት ነው? ወደ እርሱ ለሸሸን ሲል ወገኖቼ የማስታውሳችሁ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 4 ጀምሮ ያለውን ክፍል ነው። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ሁሉ ስለሰጠን በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ ካለ በኋላ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮታዊው ባህሪ ተካፋዮች ትሆኑ ዘንድ በእነዚህ ነገሮች ምክንያት እጅግ ታላቅና ክቡር የሆነ ተስፋን ሰጠን ይላል። ይህንን የፈለግኩት ስለ ክፉ ምኞት በዓለም ላይ የሚመጣ ጥፋት አለ፣ ከዛ አምልጣችሁ ይላል፣ ከመለኮታዊ ባህሪ ተካፋዮች ትሆኑ ዘንድ። ወገኖቼ እኔና እናንተ በዓለም ውስጥ የነበርን የዓለም ምኞታም የዓለም ጥፋቷም ተካፋዮች የነበርን ነበርን። ነገር ግን በክርስቶስ ኢየሱስ አምነን ወንጌልን ሰምተን ሸሽተን የወጣን ነን። Refugee ነን። Refugee ነን ወገኖች። መጠጊያ አድርገን እግዚአብሔርን መሸሸጊያ አድርገን ወደሱ refugee ሆነን የመጣን ነን። ሃሌሉያ። ስለዚህ ለኛ ተስፋዬ የዓለም ክብር አይደለም። ተስፋዬ የዓለም ሀብት አይደለም። ተስፋዬ የዓለም ስልጣን አይደለም። እነዚህ ነገሮች ሁሉ ለበጎ ከተጠቀምንባቸው መልካም ናቸው፣ ግን እነሱ አይደሉም ተስፋዬ። ተስፋዬ የኢየሱስ ክርስቶስ ዳግመኛ መምጣት ነው። ተስፋዬ የዘላለም ሕይወት ነው። ተስፋዬ ክብር ነው። ተስፋዬ ትንሣኤ ነው ብላችሁ ይሄንን ተስፋ ለመያዝ ወደ እርሱ ለሸሻችሁ ነው የሚለው። ለሸሸን ለኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ ይላል። ተመልከቱ፣ ተስፋውን ሰጥቷል። እንደገና ደግሞ በመሐላ መካከል ገባ። ስለዚህ እግዚአብሔር የማለበት ነው ወገኖች። ለሚያምኑ በራሱ ምሏል። የሚያምኑ ይወርሱታል። አለቀ። እናምናለን፣ ደግሞም እንወርሰዋለን። የተጠየቅነው አንድ ነገር ነው። በልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ማመን ነው። መጨረሻ ላይ ምንድነው እንድንተማመን እርግጠኞች እንድንሆን የሚያደርገን? ይህም ተስፋ እንደ ነፍስ መልህቅ አለን፣ እርሱም እርግጥና ጽኑ የሆነ ወደ መጋረጃውም ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ ብሎ ይለናል። ተመልከቱ ወገኖቼ፣ እርግጠኝነቱን ጽኑነቱንና አስተማማኝነቱን ዋስትና ያለው መሆኑን ተስፋውን ሲነግረን ተስፋችን እኮ እንዲሁ ዝም ብሎ ይሄ ያረጋል የተነነ አይደለም፣ እንዲሁ ዝም ብሎ ይሄድ አይደለም። ተስፋችን እንደ ነፍስ መልህቅ ነው ይለናል። እንደ ነፍስ መልህቅ ነው።
ወገኖቼ መልህቅ ምንድን ነው? መልህቅ በባህር ጉዞ ላይ በዚያን ዘመን ወገኖቼ የነበረው ባህር ላይ መጓጓዣ መርከብ ነው። ስለዚህ ሞተር የሌለው ነው። በነፋስ ሸራ የሚጓዝ ነው። ማዕበል በሚኖርበት ጊዜ ሰዎች በጣም ስጋት ውስጥ ይገባሉ። እንደምንም እየቀዘፉ ወደ ወደብ ይደርሳሉ። ወደብ ሲደርሱ ግን ምንድን ነው የሚያደርጉት? አሁንም ድረስ መርከቦች የሚያደርጉት መልህቅ ይጥላሉ። መልህቅ ማለት መርከቡ ላይ ያለ ትልቅ ብረት ነው። አንከር ብለን የምንለው መልህቅ የምንለው ብረት ነው። ያንን ይጥሉና እንደ hook ነገር ነው፣ እንደ ሄዶ ታች ያሉ አለቶች ላይ፣ ትላልቅ አለቶች ላይ ሄዶ hook ያደርጋል፣ ይይዛል፣ ይነክሳል። ወገኖቼ መርከቡ ይቆማል። ከዛ በኋላ ማዕበል ቢመጣ እንኳ መርከቡ እዛው በቆመበት ሊንቀሳቀስ ይችላል እንጂ የትም አይሄድም። እኔና እናንተ ውቅያኖስ መሃል ያለን መርከቦች አይደለንም። የማዕበል የትምህርት ነፋስ የሚያፍገመግመንና ወዲና ወዲያ የሚያንሳፍፈን አይደለንም። እንደሱ መሆን የለብንም ወገኖቼ። አንድ በጣም የሚገርመኝ ቃል አለ ጢሞቴዎስ ላይ ሄደን ስንመለከት አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ ላንብላችሁ። ሐዋርያ ጳውሎስ ለጢሞቴዎስ የሚለው እምነትና በጎ ሕሊና ይኑርህ፣ አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና ከነዚያም እንዳይሳደቡ ይማሩ ዘንድ ለሰይጣን አሳልፌ የሰጠኋቸው ሄሜኔዎስና እስክንድሮስ ናቸው። ምንድን ነው የሚለው? እምነትንና የመርከብ ጉዞን ያመሳስለዋል፣ ያገናኘዋል። ወገኖቼ መልህቅ ያልጣሉ መልህቅ የሌላቸው ምንድን ነው የሚሆኑት ካላችሁኝ፣ ልክ ውቅያኖስ መሃል እንዳሉና አውሎ ነፋስ እንደመጣባቸው መርከብ ናቸው። ስለዚህ ታስታውሱ እንደሆነ ሐዋርያ ስራም ላይ ሐዋርያ ጳውሎስ በመርከብ ሲጓዝ አስቀድሞ ነገራቸው። ይሄ ጉዞ የጥፋት ስለሚሆን አትነሱ፣ ይሄን ጉዞ አትጀምሩ ብሎ መክሯቸው ነበር። አልሰሙትም። ካፒቴኑን ነው የሰሙት። በኋላ መንገድ ላይ የሆነውን ታውቃላችሁ። ለ14 ቀን ያህል ፀሐይ ወይ ጨረቃ ወይ ከዋክብት ሳያዩ በጨለማ ውስጥ እንተርፋለን የሚል ተስፋ በሙሉ ተሟጦ መርከቡ እቃዎቹን ሁሉ ጥለው ተሰባብሮ ብዙ ነገር ደርሶባቸው ከዛ በኋላ ምን አደረጉ ይላል። ገና እኮ አልደረሱም ወደ መሬት፣ ግን በቃ እንደው የሚያቆማቸው ነገር ፍለጋ መልህቁን ጣሉ ይላል። ግን መልህቁን የሚይዝ አንከር ቋጥኝ አልነበር፣ ሩቅ ነበሩ። ነገር ግን የጌታ መልአክ በሌሊት ለጳውሎስ ሄዶ እንደተናገረው እሱም ደግሞ ቆሞ መካከላቸው የእርሱ መሆንና የማመልከው የጌታ መልአክ በሌሊት ወደ እኔ መጥቶ እንዲህ አለኝ፣ ከእናንተ ማንም ሰው አይጠፋም፣ በሰላም ትደርሳላችሁ ብሎ አለኝ። አሁንም አትፍሩ፣ ተነሱ፣ ብሉ፣ ጠጡ ብሎ እንዳበረታታቸው እናውቃለን። አንድ ባልንጀራዬ ጋር ትላንትና ይህንን ክፍል ስንነጋገር ምን አለኝ? ተመልከት፣ ያ የጣሉት መልህቅ አልጠቀማቸውም። ነገር ግን ጌታ የላከው ቃል መልህቅ ሆኗቸው ወደብ አደረሳቸው ብሎ አለኝ። በጣም ጥሩ ምሳሌ ነው። አሁንም ምንድን ነው የምንመለከተው እዚህ ጋር? እኛ በትምህርት ነፋስ የምንናወጥ ወይም ደግሞ በአውራቂስ ተመተን እምነታችን የሚሰባበር አይደለንም። እኛ ወደብ የደረስን፣ ሃሌሉያ፣ የደረስንን። ይህንን እወቁ ወገኖቼ። ለዚህ ነው ምዕራፍ 12 ላይ ስንመጣ እናየዋለን። እናንተ ሊዳሰስ ወደሚችል ወደ ጭስ፣ ወደ ጭጋግ፣ ወደ ጨለማ፣ ወደ ቃሎችም ነገር አልደረሳችሁም ብሎ የሲናውን ጉዳይ ይናገርና መጨረሻ ላይ ምን ይላል? ነገር ግን ወደ ጽዮን ተራራ፣ ወደ ሕያው እግዚአብሔር ከተማ፣ ወደ አዲሲቱም ኢየሩሳሌም፣ በደስታ ወደ ተሰበሰበ ወደ አላፋት መላእክት፣ ወደ በኩራት ማህበር፣ ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ብሎ ነው የሚለው። ስለዚህ ደርሳችኋል የሚለው እኛ ወደብ ደርሰናል። አሁን አልወረድንም ከወደቡ ገና፣ ግን ወደብ ላይ ነው ያለነው። ወደብ ላይ ነው ያለነው። ስለዚህ ምን ጥለናል? መልህቅ። ወገኖቼ መልህቁ ደግሞ ሄዶ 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 አስተማማኝ የሆነ ቋጥኝ ይዟል። ስለዚህ ከዚህ በኋላ በፍጹም አንነቃነቅ አንነቃነቅ። ወገኖቼ የመርከብ መልህቅ ወደ ታች ነው የሚጣለው። የእኛ መልህቅ ግን ወደ ላይ ነው። የእኛ መልህቅ ጌታችን ኢየሱስ ክርስቶስ ነው። የመርከብ መልህቅ አይደለም፣ እሱ የነፍስ መልህቅ ነው። እህስ ምን አድርጓል? ሄዷል። ወደ መጋረጃው ገብቷል ይላል። የትኛው መጋረጃ? ቅድስተ ቅዱሳን፣ ወደ ውስጠኛው፣ ወደ አብ፣ ወደ አብ ቀኝ፣ ወደ ግርማው ቀኝ ገብቷል። ወደ ምድራዊው መቅደስ አይደለም የገባው፣ ወደ ሰማይ ነው የገባው። ሁክ ያደረገው የያዘው ደግሞ አብን ነው። ሃሌሉያ! እግዚአብሔር አብን ይዟል። ወገኖቼ በጣም ደስ የሚለው ነገር መልህቅ እታች ቢሄድም ነገር ግን በሰንሰለቱ ከመርከቡ ጋር የተያዘ እንደሆነ የእኛም የእያንዳንዳችን ነፍስ ከእሱ ጋር የተያዘች ናት። ተያይዘናል፣ ከእርሱ ጋር በህይወት ተሳስረናል፣ በመንፈስ ተያይዘናል። ስለዚህ እዚህ ውሃ ውስጥ ሆነን ባህሩ ላይ ሆነን የሚያናውጥ ነገር ቢመጣ እንኳን በስፍራችን ሆነን እንናወጣለን እንጂ ከእርሱ የሚለየን ምንም የለም። ኢየሱስ ክርስቶስ ጌታ ነው። እርሱ እንደ መልከ ጼዴቅ ክህነት ለዘላለም ካህን ሆኖ ስለኛ ቀዳሚ ሆኖ ገብቷል። ምንድነው ቀዳሚ የሚለው የሚያሳየው? ተከታይ አለ ማለት ነው። እኛም ተከትለን እንገባለን። ወገኖቼ እንደ አሮናዊው ክህነት እሱ ብቻ ገብቶ አስተስርዮ የሚወጣ አይደለም። እርሱ ገብቶ እኛንም ይዞ የሚገባ ነው። እርሱ ወደ ምንድን ነው የገባው ካላችሁኝ፣ የገባው ወገኖቼ ወደ አብ መግባቱን ብቻ፣ ወደ አብ መግባት ማለት ምን ማለት እንደሆነ ልንገራችሁ። ወደ ህይወት ሙላት፣ ወደ መለኮት ህይወት ሙላት መግባት ማለት ነው። ኢየሱስ ክርስቶስ ወደ መለኮት ህይወት ሙላት የገባው በስጋውም ጭምር ነው። እኛ አልገባንም ገና በስጋ፣ በመንፈስ ነው የገባነው። ምክንያቱም በእርሱ ስራ በአንድ መንፈስ ወደ አብ መግባት አለን ተብሎ ተጽፏልና። ወገኖች አንድ ቀን ግን እኛንም ይዞን ወደዚህ ህይወት ሙላት በስጋ ይገባል። ሃሌሉያ! እሱ በደረሰበት የህይወት ሙላት፣ የመለኮት ህይወት ሙላትና ክብር ውስጥ አንድ ቀን እኛም በሰውነታችን እንገባለን። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ! ውድ ወገኖች ይሄንን ነግሬያችሁ ጨርሳለሁ። ዛሬ ይሄን መልእክት የምትሰሙና ከዚህ ቀደም ኢየሱስ ክርስቶስን የህይወታችሁ መድኃኒትና ጌታ አድርጋችሁ ሙሉ በሙሉ ያልተቀበላችሁ፣ ህይወታችሁን ያልሰጣችሁት ካላችሁ እባካችሁ ከኔ ጋር ይሄን አጭር ጸሎት ጸልዩ። ቅዱስ እግዚአብሔር አምላክና አባት ሆይ በእምነት ወደ አንተ እመጣለሁ። እኔ ኃጢአተኛ ሰው ነኝ። አንተ ግን በልጅህ በኢየሱስ ክርስቶስ ሞትና ትንሣኤ አዲስን ህይወት፣ የዘላለምን ህይወት፣ የክብርን ህይወት ወደ እኔ አምጥተሃል። ዛሬ ይሄን ስጦታህን እቀበላለሁ። በልጅህ ደም እጠበኝ፣ ከኃጢአቴ አንጻኝ፣ አዲስ ሰው አድርገኝ፣ በመንፈስ ሙላኝ፣ ልጅህ አድርገኝ። ከዛሬ ጀምሮ ለዘላለም እከተልሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ወገኖቼ ይህን ጸሎት ጸልያችሁ ከሆነ መጽሐፍ ቅዱሳችሁን ማንበብ ጀምሩ። እንደገናም ደግሞ በአካባቢያችሁ የጌታን ስም በንጹህ ልብ ከሚጠሩና ቃሉን በትክክል ከሚያምኑና ከሚተገብሩ አማኞች ጋር ህብረት አድርጉ። የተቀራችሁት በእምነት ያላችሁ ወገኖቼ መዳናችሁ ጽኑ ነው፣ አስተማማኝ ነው፣ እርግጠኛ ነኝ ነው፣ ዋስትና ያለው ነውና በእምነታችሁ ጽኑ። በትምህርት ነፋስ አትፍገምገሙ። ስለ ኢየሱስ ክርስቶስ ያላችሁ እምነትና አመለካከት የጠራና የነጠረ ይሁን። እሱ ብቻ ተስፋችሁ አድርጉ። ኢየሱስ ክርስቶስ ዛሬም ትላንትም ለዘላለምም ያው ነው። አሜን።